ውሃዬን ሸጬ ኮዳ የገዛሁለት በሚል ርዕስ የተጻፈው መጽሐፍ በይፋ ተመረቀ። የብሌን አንዳች የተሰኘው መጽሐፍ ለንባብ በቃ። ዳውኤ ቡሾ ፊልም በይፋ ተመረቀ። ኢትዮጵያዊው አፊን ፊልም በአሜሪካ ኢትዮጵያን ወክሎ ሊታይ ነው። ሰላም፣ እንዴት ከረማችሁ? ይህ የሳምንቱ የሰለሜ ኢንተርቴንመንት ዜና ሰዓታችን ነው። ከዜናዎቹ ጋር እኔ ጸገነት ጌታቸው አብሬያችሁ ሆናለሁ። መልካም ቆይታ። ውሃዬን ሸጬ ኮዳው የገዛሁለት በሚል ርዕስ የተጻፈው የደራሲ ጠርሲዳ ከበደ መጽሐፍ ሰኞ የካቲት 10 2017 በኢትዮጵያ ብሔራዊ ቲያትር በይፋ ተመረቀ። ተዋናይና አዘጋጅ ተስፎ ብርሃኔ፣ ገጣሚና ተዋናይ ዋሲሁን በላይ፣ መምህርና ተዋናይ ፍቃዱ ከበደ፣ መምህርና ተዋናይ ፉአድ መሐመድ፣ ተዋናይት ህሊና ሲሳይ፣ ተዋናይ ሄኖክ ዘርአብሩክ፣ ድምፃዊ አንተነህ ምናሉ፣ ተዋናይት ህይወት ወንደሰን፣ ገጣሚ ሂክማ ፋንቱና ገጣሚ በረከት ተስፋዬ በእንግድነት ተገኝተውበታል። አዘጋጆቹ ስነ ጽሁፍን ሲሉ ዋጋ ለከፈሉ ሁሉ ክብር ስንል ለፍተንበታል ያሉት ይህ ሁነት ከደራሲዋ መጽሐፍ በተወሰደ የአንዲት ሴት ተውኔት፣ የቀጥታ መድረክ ሙዚቃና contemporary ዳንስ፣ ሙዚቃዊ ተውኔት፣ ማራኪ አንቀጾችና ግጥምን ያካተተ ሁነትም ቀርቦ ነበረ። ዳውኤ ውሹ ፊልም ተመረቀ። የሲዳማ ብሔርን ባህል፣ ታሪክና የተለያዩ እሴቶችን የሚያስተዋውቀው ዳውኤ ቡሹ ፊልም ተመረቀ። የዳውኤ ቡሹ ፊልም የሲዳማ ማህበረሰብ ፍቅርና አክብሮቱን ለመግለጽ የሚጠቀምበት ቃል ነው። ዳውኤ ቡሹ ፊልም በዶክተር በዛብህ ብርሃኑ የተደረሰ ሲሆን በኢትዮጵያ ቴሌቪዥን የመዝናኛ ቻናል የሚተላለፈው የ9ኛው ሺህ አንጋፋና ወጣት ተዋንያኖች ተሳትፈውበታል። በምረቃ ስነ ስርዓቱ ላይም የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ፣ የክልሉ ምክር ቤት ዋና አፈ ጉባኤ ፋንታዬ ከበደና የሀገር ሽማግሌዎች እንዲሁም ደግሞ ጥሪ የተደረገላቸው እንግዶች ተገኝተዋል። የብሌን አንዳች የተሰኘ መጽሐፍ ለንባብ በቃ። በጋዜጠኛና ደራሲ ዋለልኝ አየለ የተዘጋጀው የብሌን አንዳች የተሰኘው መጽሐፍ ባለፈው ሳምንት ለአንባቢያን እንደቀረበ ከደራሲው ያገኘነው መረጃ ያመላክታል። በ240 ገጾች የተቀነበበው መጽሐፉ 24 ርዕሰ ጉዳዮችን በውስጡ ይዟል። በ400 ብር የጀርባ ዋጋም ለአንባቢያን ቀርቧል። ሁለት ጋዜጠኞችንና አንድ የራሱን ነጻ ሕይወት የሚከተል ፍስሐ የሚባል ወጣት አብይ ገጸ ባህሪያት ያደረገው የብሌን አንዳች መጽሐፍ በተለይም በፍስሐ በኩል የኢትዮጵያን ባህል፣ ወግ፣ ሃይማኖትና ፖለቲካ ይሞግታል። በሁለቱ ጋዜጠኞች መካከልም ማህበራዊ፣ ፖለቲካዊና የፍቅር ጉዳዮችን ያስቃኘናል። አረቄ ቤትም ካፌ ቤትም በመገኘት ያስተዋላቸውን ነገሮችና የሰዎችን የህይወት ገጠመኞችም ያስቃኘናል። የደራሲ ዋለልኝ አየለ የመጀመሪያ ስራ የሆነው ይህ መጽሐፍ በጃፋር መጽሐፍት ሜክሲኮ እንዲሁም ደግሞ በኤዞፕ መጽሐፍት መደብር ፒያሳ ይገኛል። ኢትዮጵያዊው አፊኒ ፊልም በአሜሪካ ኢትዮጵያን ወክሎ ሊታይ ነው። አፊኒ ፊልም የሲዳማን ብሎም የሀገራችንን አኩሪ እሴቶች በዓለም መድረክ ማስተዋወቁን ቀጥሎበታል። የፊታችን መጋቢት March 15 በሀገር አሜሪካ New African Film Festival ላይ The Afi Silver Theatre and Cultural Center ውስጥ ኢትዮጵያን በመወከል ለእይታ ይቀርባል። በተመሳሳይ መልኩ ባለፈው ጥቅምት ወር በማልታና በለንደን አፊኒ ፊልም ፌስቲቫሎች ላይ መሳተፉ ይታወሳል። አባ መልካ የተሰኘ ፊልም ተመረቀ። በአፋን ኦሮሞ የተዘጋጀው አባ መልካ የተሰኘ ፊልም በብሔራዊ ቲያትር አዳራሽ ለምርቃት በቃ። ፊልሙ የተመረቀው ታዋቂ አርቲስቶች፣ ጥሪ የተደረገላቸው እንግዶችና የፊልም አፍቃሪዎች በተገኙበት ነው። አባ መልካ ፊልም በከፍተኛ ጥራት በአባለታ የትወና ማዕከል ሰልጣኞች ተሳትፎ የተሰራ መሆኑም ተጠቁሟል። ፊልሙ በኦሮሞ ፊልም ኢንዱስትሪና በፊልም እድገት ውስጥ ትልቅ ሚና እንዳለውም ተነግሯል። የፊልሙ ይዘት በኦሮሞ ሕዝብ እውቀት፣ ባህልና ወግ ላይ ያተኮረ ነውም ተብሏል። በአባ መልካ ፊልም ላይ ከ100 በላይ ባለሙያዎች መሳተፋቸውም ተገልጿል።
Maal akkan siif ta'u barbaadda?
Ilma koo jilba kee gattee hin deemin.
Maal abbaa ishee?
Lolee gootummaa koo ganna sana miti biyyattii agarsiisuun barbaada.
Sagalee shimbirraa dhaga'uun barbaadu.
Iddisaa lafa lixaan isaan.
Lootuun takka bofaaf jawwee waliin morkii eegallaan.
Lafa bulchaan jiru barbaannee qe'eesaatti deebisuu qabna.
Dhufee dhufee.
Ani immoo maal asitti balleessee?
Miilla koo irratti kufee dhiifama nan gaafatu taanaan.
Baraaf furgugee gad jedhanii dabarsuun.
Maal dargaggeessoo sirratti ol ajjeesee jedhanii mee dafii heerumii nu boqochiisime.
ድምፃዊ ታሪኩ ጋንኪሲ ወይም ዲሽታ ጊና የሰላም አምባሳደር በሚል እውቅና ተሰጠው። ይህንን እውቅና የሰጠው የትግራይ ክልል ባህልና ቱሪዝም ቢሮ ነው። ሽልማቱን ለመቀበል ትላንት ወደ መቀሌ የተጓዘው ድምፃዊ ታሪኩ ከአውሮፕላን ማረፊያ ጀምሮ ደማቅ አቀባበል ተደርጎለታል። በዛሬው ዕለት የክብር ሽልማቱን በተቀበለበት ወቅትም ካባ እንዲለብስ የተደረገ ሲሆን የትግራይ ክልል ባህልና ቱሪዝም ቢሮ ኃላፊው ዶክተር አጽብሃ ገብረ እግዚአብሔር በትግራይ ላይ ጦርነት ሲታወጅ በአደባባይ ሰላምን የሰበከ ሰው ነው በሚል አወድሰውታል። የሰላም አምባሳደር በሚል እውቅናና ሽልማት ካበረከቱለት በኋላም የሰላም ተቆርቋሪነቱን እንዲቀጥል አሳስበውታል። በዛሬው ዝግጅት ላይ ቢሮው ከድምፃዊው በተጨማሪ አምባሳደር መንገሻ ረዳን የራያን ባህል በማስተዋወቅ ላደረጉት አስተዋጽኦ በሚል የክብር ሽልማትና የ100,000 ብር ስጦታ አበርክቶላቸዋል። ልዩ ልዩ የሆኑ የሰለሜ ኢንተርቴንመንት ፕሮግራሞችን፣ ጨዋታ፣ ድራማ እንዲሁም ቁም ነገር ሁሉም ዝግጁ ሆኖ እናንተን ይጠብቃል። ታዲያ subscribe ሳታደርጉ የምታዩን subscribe፣ ቶሎ ቶሎ ቪዲዮቻችን እንዲደርሷችሁ ደግሞ የደወል ምልክቱን በመጫን ቤተሰብነታችሁን እንድትቀጥሉ እንላለን። ከዜናዎቹ ጋር ጸገነት ጌታቸው ነበርኩኝ። ከቀሪዎቹ የሰለሜ ኢንተርቴንመንት ፕሮግራሞች ጋር መልካም ቆይታ።